ያያችሁትም ነገር ቀልድ ነው።
ቀልድ ነው። የምን
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም።
እናየዋለን። እስኪ ምን ይዘው ነው የመጡት?
ደጉላው ነኝ። የሳጥናኤል ጎል በኢትዮጵያ።
በኢትዮጵያ ይላል።
ምንም ይሁን ምንም ከጎንሽ ነኝ ጆርዲ።
ደጋፊ ነው ወይስ? እሱንም ተመልሰን መተን እናየዋለን።
By the way, inbox ውስጥ እንገልሻለን፣ እናጠፋሻለን።
ውድ አድማጭ ተመልካቾቻችን እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። እኛ ደህና ነን። እንግዲህ ዛሬም በጆርዳ ላይ ያለውን ነገር ምን ተባለ? ምን እየተደረገ ነው? እስኪ ከህግ አንጻርስ ወዴት እየተካሄደ ነው የሚለውን ነገር እናያለን። አብራችሁን ከቆያችሁ ቆንጆ ቆንጆ ነገር ትሰማላችሁ። እንግዲህ ይህን ሰሞን በማህበራዊ ሚዲያ እየተናፈሰ የነበረውን ነገር ወደ እናንተ ይዤላችሁ እመጣለሁ። ፌሚኒዝምን ነው የምታራምደው ወይንስ ምንድን ነው? ይህንን ሁሉ ወደ እናንተ እናመጣዋለን። ይመቻችሁ። እንግዲህ ቻናላችን አዲስ ከሆናችሁ subscribe፣ like እና share ማድረጉን አትርሱ። እየበረርን ነው፣ 2000 ገብተናል። እንግዲህ ቤተሰቦች እናንተ subscribe ካደረጋችሁ 3-4 ሺህ ይሄዳል። Monetize ም በዚህ 2-3 ቀን ውስጥ ይሆናል። አብራችሁን ቆዩ። ብዙ መረጃዎች ወደ እናንተ እንላለን፣ እንስቃለን፣ እንደሰታለን። የምናዝንበትም ነገር
ያያችሁትም ነገር ቀልድ ነው።
እያለን
Dorm ውስጥ የተደረገ ቀልድ ነው።
እስኪ ወደ መጀመሪያው
የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ። እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጫወት የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ውስጥ እያለ እንደዚህ አይነት ነገር አላደርግም።
ምንም ማስተባበያ የማይሰጥበት ጉዳንጉድ ነው።
የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም፣ ወደፊትም አላስባትም።
ስታወራም የሰማናት ነገር ስለነበር
መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው።
የማረጋገጫው ነው። እንቀጥል።
በቃ dorm ውስጥ የተደረገ ቀልድ ነው።
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆና ነው ያገኘኋት። የሰጠችው ማስተባበያ ልይ ብዬ ነበር የጠበቅኩት።
የተሰማችሁ ነገር ካለ comment ላይ ጻፍ ጻፍ አድርጉልን።
ሳየው የባሰ ንዴት የፈላው፣ እንደው ቪዲዮ እንድሰራ ነው የገፋፋኝ። በጣም toxic፣ ልክ ለሴቶች መብት ቆማለሁ ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው።
ጆርዲ።
እነሱ አላጠፉም።
ምንም ማስተባበያ የማይሰጥበት ጉዳንጉድ ነው።
እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያ አያብብም ነበረ።
ስታወራም የሰማናት ነገር የማረጋገጫው ነው።
እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልቶን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way እኔ ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሁነን።
የተሰማችሁ ነገር ካለ comment ላይ ጻፍ ጻፍ አድርጉልን።
ግደለው ምናምን የሚል vibe ውስጥ መግባት የለብንም። እኛ ገዳይም አይደለንም።
እሺ ወደሚቀጥለው እንሄዳለን።
የሃይማኖት አባቶችን ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ።
ደግሞ ማብራሪያ ተሰጥቷል። የሳጥናኤል ኢትዮጵያ በሚለው መጽሐፍ ላይ
ስራችሁ እሱ ነው። ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
ከዛ አንጻር
ደጉላው ነኝ። የሳጥናኤል ጎል በኢትዮጵያ።
እሱን ደግሞ
እወድሻለሁ፣ ትወጂኛለሽ፣ ምን ችግር አለው? የወንድ የዘር ፍሳሽ ከሆነ ፍላጎትሽ በኩባያ ይመጣልሻል እየተባለ ለመልካም ጠባይ ተቃራኒ የሆነ ግብረ ሰዶማዊነትን በእጅጉ የሚያስፋፋ ቪዲዮ የሴቶች መብት ተሟጋች ነኝ በምትል ሴት መረጃዎች እየወጡ ይገኛሉ። እንግዲህ ይሄ ጉዳይ ግብረ ሰዶማዊነትን የሚቃወም ጠንካራ መንግስትና ሕዝብ ካለን ግለሰቧና ግብረ አበሮቿ ለሕግ ቀርበው ተገቢውን ቅጣት ማግኘት አለባቸው።
በሀገራችን የወንጀል ሕግ ግብረ ሰዶማዊነትን መፈጸም ብቻ ሳይሆን ግብረ ሰዶማዊነት የሚመስል ጸያፍ ድርጊት አድርጎ መገኘትም በወንጀል ያስጠይቃል። ስለዚህ የተደረገው ነገር በትንሹ ይሄንን ያሟላል። ለመልካም ጠባይ ተቃራኒ የሆነ ግብረ ሰዶም የመሰለ ድርጊት ተፈጽሞ አይተናል። ስለዚህ ይሄ group አደገኛ group ስለሆነ ለትውልድ የምናስብ ሰዎች ከሆንን ተረባርበን ግለሰቧንና ግብረ አበሮቿን ለሕግ ልናቀርባቸው ይገባል። ግብረ ሰዶማዊነት ሌላ፣ የሴቶች መብት ጠበቃ መሆን ሌላ ነው። አመሰግናለሁ።
ይህስ ወጣት ደግፏታል ወይስ አልደገፋትም? የምናየው ነገር ነው። እንደው ጆርዲ አይዞሽ ከጎንሽ ነን። ቀጥል እስኪ።
ምንም ይሁን ምንም ከጎንሽ ነኝ ጆርዲ የሚልሽ አይኖርም። አብቅቷል ከእንግዲህ። በፌሚኒስት ስም ሴቱን ከወንድ ወስዳ ለካንስ አጅሬ ልታረግ ነበረ።
አባይ ማዶ ያለው በሬ ያዘው ገበሬ።
እስኪ ከእናንተ ውስጥ ኃጢአት የሌለበት ይወራ ጨክኖ እያለ ያወራል አንዳንዱ ለጆርዲ ተቆርቁሮና አዝኖ።
በመጨረሻም ጆርዲ ያስተላለፈችው መልእክት አለ።
ለነገ ሴት ልጄ በማሰብ ላይ እህቴ ልክ ናችሁ እኮ፣ ማንም ንጹህ የለም፣ ሁሉም ጉድፍ አለው። ግና ይሄን ነገር አቅልዬ በመቁጠር መዝኜ እንደሌላው ፍጹም ፊት አልሰጥም።
እንጨርሳለን።
ስላልሰማን እንጂ እነ ልጅ ማኛ እኮ ነግረውን አልድሮም። እንኳን ተጋለጠች እሰይ ሐቁ ወጣ፣ ሴቱን ሳትፈጀው ለጥልጣ ለጥልጣ። አስባችሁታል? የእሷ ተከታዮች አሁላ ደጋፊ ነገሩን ሳያውቁት ሆነው ተለካፊ፣ ችግሩ ስር ሰዶ ይሆንና አስከፊ፣ የኑሮ ሳያንሰኝ ለቂጤ ስጨነቅ አስባችሁታል? ሳይሆን ነው መጠንቀቅ። የእሷ ደጋፊዎች አሁንም ልክ ናት የምትሉ አድቡ። ይልቅ ምን ተሰማው ጉዱን ሲያውቅ ድቡ። ይህን አጣሩና መታችሁ ዘግቡ። ለካ እንዲህ የጠናው የወንድ ጥላቻሽ አጉል ተለክፎ ነው መከረኛ ገላሽ። አይዞሽ ገለቴ።
By the way, inbox ውስጥ እንገልሻለን፣ እናጠፋሻለን፣ ላግኝሽ አለቅሽም ምናምን እያላችሁ ዋይ ዋይ የምትሉ ሰዎች ማወቅ ያለባችሁ ነገር እኔን ብታጠፉ እኔን የምትተካ ሌላ የባሰች ጆርዲ ነው የምትመጣው። ኋላ ያሉ ሴቶች እኔን ራሱ ያስፈሩኛል ነው የምላችሁ። እንኳን እናንተ እኔ ራሱ ሳያቸው ፈራለሁ። So ሌላ ሰባት ጆርዲ ነው የሚተካው። እነዛን ሰባት ጆርዲዎች ስታጠፉ ደግሞ 70 ጆርዲዎች።
ውድ አድማጭ ተመልካቾቻችን እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉልን። አዳዲስ መረጃዎችና reaction ኖች ቶሎ ቶሎ እንዲደርሳችሁ subscribe አድርጋችሁ ቤተሰብ ሁኑ። ቤተሰብ በመሆናችሁ እናንተ ትጠቀማላችሁ እንጂ የምትጎዱበት ነገር የለም። ይህ ክራር ፊልም ፕሮዳክሽን ነው። እኔ ደግሞ ወስ ሲሳይ መስፍን ነኝ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። ሁልጊዜም እንደምለው ለሀገራችን ሰላም፣ ፍቅርን ፈጣሪ ያድላት። ሰላም ሁኑልኝ።
ቤተልሔም፣ በዚህ ሰዓት ነው የሚገባው? ስንት ሰዓት ነው መግቢያው ሰዓት?
ዮ ተነስ። አንድ ኩርኩም።
ሰናይት ተነሽ። ክፍል ውስጥ ስትገቡ ስልክ ይዛችሁ አትምጡ አላልኩም? ስልክ ይዛችሁ እስከመጣችሁ silent አታረጉ።
አቤኔዘር ተነስ። አንድ ኩርኩም።
ቶማስ፣ ለምንድን ነው ዩኒፎርም ያላደረገው? እዚህ ነው ዩኒፎርም የሚደረገው? እዚህ ነው። ሰናይት ተነሽ። አንድ ኩርኩ። አንደኛ፣ ሁለተኛ።